ሰላም ጤና ይስጥልኝ። እንግዲህ በቪዲዮ ተመልሼ መጥቻለሁ። እንደምታዩት application ኣችን corner ላይ ማለት ነው፣ ከላይ photo editor የሚለው በግራ በኩል ያለው ማለት ነው። ከ P ከምትለው በግራ side ከላይ ከ P ቀጥሎ ያለው ነው። እሱን ነው እንግዲህ የምነካው ማለት ነው። እና ሰማያዊ photo editor የሚለው ማለት ነው። በፎቶ ለቅቄላችኋለሁ፣ ታዩታላችሁ። እሱ ውስጥ ገባው። አሁን ልክ እሱን ስነካው እነኛ አማራጮች ነው የሚመጡልኝ። አሁን ቀጥታ ከላይ ጋለሪ የሚል አለ። ከላይ ቀጥሎ ደግሞ ወደ ቀኝ ስንሄድ ካሜራ፣ ከዛም file browser፣ ከታች ደግሞ ጋለሪ ከሚለው በታች new የሚል አለ። አሁን new የሚለውን ነው የምነካው። New የሚለውን ነካዋለሁ ማለት ነው። እሱ ነው የሚያስፈልገን ለ editing። ስለዚህ new የሚለውን ነካሁት። እንደዚህ አይነት dashboard አይነት ነገር መጣለን ማለት ነው። እና አሁን okay ነው የምለው። ከስር cancel እና okay የሚል አለ አይደለ? Okay የሚለውን ነካለሁ። Okay የሚለውን ነካሁት። እንደዚህ አይነት ነጭ የሆነ እንደ blackboard የሚመስል፣ no, white board የሚመስል ነገር መጣልኝ። አሁን ከታች አሉ እዩዋቸውማ። ከታች በኩል color፣ curves፣ levels፣ effect በሮማን ቁጥር 2 የሚል እነሱ ወደዚህ ደግሞ ሳብ ስናደርጋቸው አሁን frame እያለ እያለ ይሄዳል። እና ስበን ስበን አሁን በግራ በኩል የመጣችውን text እና image የምትለው text ወይም image text ህዝባር image የምትለዋን ነካታለሁ። በግራ side ላይ አሁን corner ኡ ጋር ያለችውን ከታች ማለት ነው፣ text ህዝባር image የምትለዋ ማለት ነው። ከፊት ለፊቱ rotation የሚል ያለው ማለት ነው። እና እሷን እኔ text ወይም image የምትለዋን ነካታለሁ። እሷን የምታስፈልገን ማለት ነው። ነካዋት። ከዛም delete የሚል አለ፣ እንደገና ደግሞ load የሚል አለ። Delete ነካሁት። አሁን delete የሚለው load የሚለው ካልመጣልን እሱ እንደ ማስታወቂያ ነገር ነው፣ ተውት። አሁን plus ዋ አለች አይደል? Plus ምልክት አለች እዚህ ታች ላይ የመደመር ምልክቷን ነካታለሁ ማለት ነው። የመደመር ምልክቷን ስነካት እንደገና አሁን TT የሚልና የጋለሪ ምልክት የፎቶ ምልክት መጣልኝ። ስለዚህ ፎቶውን ነካለሁ ማለት ነው። ከ TT ቀጥሎ ያለውን ስነካው እሱን እንደዚህ አይነት form አመጣልኝ። ስለዚህ አሁን cancel እና apply የሚል አለ። Cancel እና apply የሚለውን ነካለሁ። Apply የሚለውን ነካው። Please select an image ይላል። አሁን gallery፣ build in image ምናምን ይላል። ጋለሪ የሚለውን ነካለሁ። ጋለሪ ማለት ነው። ስለዚህ ጋለሪን ስነካ የፎቶ አይነቶችን ያስመርጠኛል እኔ ውስጥ መጥቶ ማለት ነው። አሁን ከዚህ ውስጥ እንግዲህ የምፈልገውን መርጬ አስገባለሁ ማለት ነው። ለምሳሌ የሱአድ ሙክታርን መረጥኩት። በዚህ መልኩ መጣልኝ። ከዛም በኋላ ይሄ square square የሚለውን ከታች ወደ ላይ ማድረግ እችላለሁ። እንደዚህ ከላይም ወደ ታች ማድረግ እችላለሁ። ማጥበብ እችላለሁ፣ ማስፋት እችላለሁ ማለት ነው። እና ጠበብ አደረኩትና ላስቀምጠው እስኪ። አሁን ልክ እንደዚህ ካጠበብኩት በኋላ እንደምፈልገው size ወይም እንደዛውም ከተውኩት በኋላ cancel እና apply የሚል አለ ከታች። አሁንም apply የሚለውን ነካሁት። ልክ apply የሚለውን ስነካ በዚህ መልኩ ይቀመጣል ፎቶ። እንደዚህ ማዟዟር እንችላለን፣ ማስፋት ማጥበብ እንችላለን፣ ከቦታ ቦታ መቀየር እንችላለን። ስለዚህ ለምሳሌ እያቀናበርኩ ስለሆነ እኔ ጥግ ላይ ያመጣውና አስቀመጥኩት ማለት ነው። ከዛም በኋላ ነካሁት። ላዩ ላይ ስነካ አሁንም የሚያስተካክያ ነገር ያመጣልኛል። አሁን በዚህ በቀኝ በሱአድ ሙክታር ተቀምጣለች። በቀኝ side ደግሞ ነጭ አለ አይደለ? አሁን ደግሞ አሁንም plus እነካለሁ። ሌላ ፎቶ ማምጣት እችላለሁ። Text መጻፍ እችላለሁ ማለት ነው። አሁን TT የሚለው የመደመር ምልክቷን ነክቼ TT የሚለው text ነው እሱ። የጋለሪ ምልክቱ ደግሞ ፎቶ ያመጣል ቅድም እንዳያችሁት። ስለዚህ አሁን TT የሚለውን ልንካ እስኪ። TT የሚለውን ስነካ የመጻፊያ platform ይመጣልኛል። የመጻፊያ platform ኡ ደግሞ መሀሉን እዚህ መጻፊያው ላይ መሀሉ dashboard ኡን ስነካው መጻፊያዎቹን ያመጣል። መጻፊያዎቹን keyboard ኦች ያመጣልኛል። አሁን ልመልሰውና ይህንን color መስጠት እችላለሁ። Color የሚለው ምንድን ነው? Color ኡ ማመጣው text button በሚለው ነው። ከ T በታች ባለው ST plus ይላል አይደለ? ከ T በታች text button የሚለውን ስነካ እንደዚህ አይነት color ይመጣልኛል። ከዛም ይሄ በክቧ ምልክት ወደ ላይ ወደ ታች እያልኩኝ አመጣለሁ ማለት ነው። Color በዚህ መልኩ እንደዚህ ያመጣለሁ ማለት ነው። እና አሁን ቀይ እንዲሆን አድርጌዋለሁ። ከዛ okay እለዋለሁ። Okay ስለ አሁን መጻፍ እችላለሁ። ለምሳሌ ሱአድ ሙክታር ብዬ ልጻፍ። ሱአድ ሙክታር። አሁን ይሄንን ወደታች ወስጄ apply ስለው ጽሁፉ ይመጣል እዚህ ጋር ማለት ነው ፎቶ ላይ። ከዛ በኋላ ሱአድ ሙክታር ተቀናብሯል ፎቶ። ይህንንም እንደዚሁ አቀናብሬ ምን አደርጋለሁ? በምፈልገው shape አድርጌ እንደዚህ size ኡንም ከፍ ማድረግ ከፈለኩ በዚህ መልኩ አድርጌ አስቀምጠዋለሁ ማለት ነው። ስለዚህ ሱአድ ሙክታር ይላል። ሌላ ፎቶ መጨመር ከፈለኩ የሲደመር ምልክቷን ነክቼ የፎቶ ምልክቱን ወይ ደግሞ የ text ምልክቱን መንካት ነው። Text TT የሚለው text ለመጻፍ ነው። Plus ደግሞ ሲደመር ምልክት እንትን የፎቶ ምልክቱ ደግሞ ፎቶ ለማምጣት ፈልጌ ነው ማለት ነው። ሌላ additional ፎቶ። ስለዚህ አንድ ፎቶ እናምጣና እንየው። ይሄ እዚህ ይቀመጥና plus ን ነካሁት፣ ከዛን የፎቶ ምልክቱን ነካሁት፣ ከዛን ጋለሪ ነካው ማለት ነው። አሁን ፎቶ ውስጥ ይወስደኛል። እንግዲህ ፎቶ ውስጥ ገብቼ ደግሞ የመኪና ምልክት ወይ ደግሞ የመኪና አይነት ፎቶ የፈለኩትን ፎቶ ማምጣት እችላለሁ ማለት ነው። ቀጥታ ለምሳሌ መኪና መጀመሪያ save ማድረግ አለብኝ መኪና ለማምጣት ወደዚህ። ስለዚህ አሁን መኪና ስላላመጣው የአቤን profile picture ልውሰድና እዛ ላቀናብረው። መኪና ብለን የያዘው ይሄኛውን ወይ ደግሞ የሆነ ሌላ የምንፈልገው ነገር ነው ብለን እናስባለን ማለት ነው። እሺ እሱም እምቢ አለ። የሆነ ፎቶ ዝም ብዬ ልውሰድ ማለት ነው። እሺ okay የአቤን ራሱን ወስደዋለሁ። አዎ ብዙ መርጬ ነው እምቢ ያለኝ ማለት ነው። እና ስለዚህ የአቤን እንደዚህ በዚህ መልኩ ጠበብ ጠበብ አደረግና አስቀምጠዋለሁ ማለት ነው። Apply ስለው ይሄዳል እዛ። ስለዚህ በምፈልገው size ጠበብ አድርጌ ቁጭ አደርገዋለሁ በዚህ መልኩ ማለት ነው። ይህንን ይመስላል። ሱአድ ሙክታር ይላል ከስር፣ ጀግና አንበሳ የሚለውን ማድረግ እንችላለን። በአቤ ቦታ በኩል በአቤ profile በኩል መኪና ሊሆን ይችላል ማስቀምጠው። ከዚህ በኋላ ጨረስኩኝ ማለት ነው። ምንድነው የማደርገው? ከላይ right ሚል የሰማያዊ ምልክት አለ አይደል? ከላይ በቀኝ በኩል እሱን ስነካው apply ሚል ይመጣልኛል። Apply ያደረኩት ከዛ በኋላ አለቀ ማለት ነው። አሁን ቀጥታ ከላይ ደግሞ ሰማያዊ ምልክት አለች የቀስት ወደ ታች save ነው እሱ። Save ን ስነካው ጋለሪ የሚል አለ፣ share የሚል አለ። ጋለሪ እነካለሁ። ከዛ በኋላ ቀጥታ save ሆነ ማለት ነው። ከዚህ ወጣለሁ ማለት ነው። አሁን ወጣውና የት ሄድኩኝ? ጋለሪ ውስጥ ገባው። ጋለሪ ውስጥ ስገባ አገኘዋለሁ ማለት ነው። Save ያደረገውን ነው እያሳየኝ ያለው። ጋለሪ ውስጥ ጠቅላላ ቀጥታ ገብቼ የ save የተደረገውን ሳይ ይኸው በዚህ መልኩ መጥቷል ማለት ነው። ይህን ይመስላል ማለት ነው ፎቶዬ አሁን ያቀናበርኩት በዚህ መልኩ ሁላችሁም ተለማመዱ። ስትለማመዱት በደንብ ታገኙታላችሁ። አመሰግናለሁ።